ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? አለሁላችሁ። እግዚአብሔር ይመስገን ከእኔ ጋር ሁሉ ሰላም ደህና ነኝ። እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ሰላም ናችሁ? ደህና ናችሁ? አለሁ እኔ እግዚአብሔር ይመስገን። ክብር ይስፋ ለመድኃኔዓለም ደህና ነኝ። እና እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬም በሌላ ሀሳብ በሌላ ቪዲዮ ተመልሻለሁ። ቪዲዮዬን like፣ share፣ subscribe በማድረግ ጀምሩ ማለት ነው ቤተሰቦቼ። እና ቤተሰቦቼ ዛሬ የተመለስኩት በእነ አብርሽና በእነ ሩታ ቪዲዮ ነው። በነገራችን ላይ በእነሱ ቪዲዮ ላይም ብንመለስ በእነሱ እንትን ላይም ሀሳብ አስተያየት ብንሰጥ ማለት ነው ምን አንድ ሰው ምን ማወቅ እንዳለበት ታውቃላችሁ ቤተሰቦች? ማንም ሰው በእናንተ ህይወት ላይ መጥቶ ለምን የፈለገው ቤተሰብ የሆነ ነገር አይመጣም። ማንም ሰው ቢሆን በእናንተ ህይወት ላይ መጥቶ ማንም እንዲወስንላችሁ አታደርጉ። ማርያም ህይወት ቀልድ አይደለችም፣ መጫወቻ አይደለችም። ህይወት የአንድ ሰው ህይወት ማለት ነው። ምን አለ መሰላችሁ እኔ እንደ በቃ አለ አይደለም ትዳር ማለት እኮ ከእግዚአብሔር የሚሰጥ በረከት ነው። በረከታችሁን እንዴት መጫወቻ ታደርጉታላችሁ? የምር እግዚአብሔር ፈቅዶና ወዶ ትዳር ህይወት ከሰጣችሁ ያንን ህይወታችሁን በስነ ስርዓት እንትን ማለት ማንንም በነገራችን ላይ ማንንም ለመጥቀም ማንንም ለማሳደግ ብላችሁ የራሳችሁን ህይወት ማበላሸት የለባችሁ። ያ ከፍ ይላል እከሌ ከፍ ይላል እከሌ እንትን ይላል ብላችሁ ምንም እንትን ማድረግ ህይወታችሁን መስዋዕትነት መክፈል የለባችሁም። ለሰው ብላችሁ ማለት ነው። ለሰው ብላችሁ ምንም ነገር አለማድረግ የምሬ ነው የምላችሁ። ማንም ከራስ በላይ ነፋስ ማን እንደራስ። ትዳር ማለት እኮ ክብር ነው ለሰው ልጅ ካወቅ ነው ማለት ነው። መቼም አውቀን ሆኖ ትዳር ብለን የምንገባበት ወደፊት ልጅ ይኖራል። ልጅ ሲኖር እኮ ልጅ አሁን ልጅ ሲወለድ እኮ ቢያንስ ይሄንን አሁን የምትሰሩትን ነገር በትዳር ላይ ህይወት እንዴት መቀለድ እንዳለበት እያያችሁት እንዴት ነበር በህይወታችሁ ላይ የምትቀልዱት? ያ ልጃችሁ እኮ ራሱ በእናንተ ስራ ይሰደባል እኮ። ለምንድን ነው እንደዚህ የምታደርጉ? የምር እኔ እንጃ በጣም ነው ያዘንኩት። በተለይ ዛሬ እኔ እንጃ በጣም በጣም ተሰምቶኛል። በጣም ለምን እንደሆነ የተሰማኝ ታውቃላችሁ? እኔ ትዳርን በደንብ አድርጌ አውቀዋለሁ። እንደዚህ ማንም መጥቶ ዕቃ የሚጫወትበት የሆነ ነገር የሚደረግበት አይደለም። የምር እግዚአብሔር ወዶና ፈቅዶ ሲሰጣችሁ እናንተ በስነ ስርዓት ተንከባክቧችሁ በቃ አይደለን። እንጃ እንዴት ብዬ ልንገራችሁ። ልክ ምን ምሳሌ ልስጣችሁ? ለምሳሌ አሁን ልጅ ወልዳችሁ ልጃችሁን በቃ አይደለ ሰው እንዳይሰድብባችሁ፣ ሰው እንዳያንቋሽሽባችሁ በቃ አይደል እንጃ ልጅ ወልዶ የሚያውቅ ሰው ያውቀዋል እንትኑ ማለት ነው ስሜቱ። ትዳር የሚይዘው የሚያውቅ ሰው ይሄንን ቪዲዮ ሲያይ ይሄንን እንትን ሲያይ በጣም ይሰማል። ምክንያቱም ትዳር ከእግዚአብሔር የሚሰጣችሁ ስጦታ እንጂ መጫወቻ አይደለም። ማንንም በሌላ ሰውን እኮ በሌላ ነገር ተጠቅሙታላችሁ፣ በሌላ ነገር እንትን ትሉታላችሁ። ሁለት ባለትዳሮች ስለተጣሉ ማንም ሰው በጥሩ ነገር እኮ መስራት ይቻላል። በመጥፎ ነገር ብቻ አይደለም እኮ በጥሩ ነገር መስራት ይቻላል። በጥሩ idea እየመጡ ምናምን መስራት ይቻላል። ግን በትዳር በጣም አስጠላብን። የምር በጣም እኔ እንጃ ዛሬ በጣም ነው የተሰማኝ። ልጅ ቢኖረው እንኳን ብታቂ ምናምን እንደዚህ በጣም ያስጠላል። የምሬን ነው የምላችሁ፣ በጣም ነው የሚያስጠላው። እሱ ልጅ የለኝም እያለ ነው። እሱ ሌላው ደግሞ መጥቶ ልጅ ቢኖረው እንኳን ትወጂዋለሽ፣ ታፈቅሪዋለሽ። ሲቀጥል ልጅቷ ከየት መታ ነው ልጅ አለህ ያለችው አንድን ሰው? ይሄ በራሳችሁ ህይወት ላይ እንጃ። ይሄንን የምታዩት ሰዎች ራሱ የምሬ ነው የምላችሁ ትዳር መያዝ የሚፈልጉ ሰዎችን ትዳር እንዳይዙ። ፍቅር እንደዚህ ከሆነ ለምን 10 ጊዜ አይቀርም? በቃ አላድር በጣም ነው የሚያስጠላው። እኔ እንጃ እኔ የትኛውም ምድር ላይ እንደዚህ አይነት ፍቅር የለም። ምክንያቱም እንደዚህ አንድ ነገር መጥቶ እንደዚህ ሲላችሁ እንደዚህ በውጭ ማውጣት፣ በመጣላት፣ በጭቅጭቅ እንዴ እስቲ አንድ በፍቅር ስስፈት ውስጥ አሳዩ እስቲ ለሰዎች። በፊት ስታሳዩ አልነበረ እንዴ? ምነው ያ ሁላ መስዋዕትነት ያ ሁላ እንትን ሲወርድባችሁ ናዳ ሲወርድባችሁ ጥላችሁት አልነበረ እንዴ የመጣችሁት?
ወደፊት እንጂ ወደ ኋላ እናይም ብላችሁ ዛሬ ለምንድን ነው ወደ ኋላ? እኔ እንጃ። ከፍታ ላይ ስትሆን ወደ ዝቅታ ሰው ይመኛል እንዴ ሰው ልጅ? እኔ እንጃ። እኔ ምን እንደምል እራሱ አላውቅም። እኔ እንጃ ምን ሀሳብ እንደሚሰጥ፣ ምን እንደምትሉ እኔ እንጃ እንጃ እኔ እንጃ። ህይወት እንደዚህ እቃቃ መጫወቻ ሲሆን እኔ አይቼ አላውቅም ማለት ነው። የምሬን ነው የምላቸው። በዛም በዛም እየዞሩ በዛም እቃቃ መጫወቻ ያም እንደዚህ ያም በጣም ነው የሚያስጠላው። ማርያምን እንጃ ሚዲያ ራሱ እንደዚህ ከሆነ ለምን የምር ወደ ሚዲያ የምትወጡ ሰዎች ራሱ ሚዲያ እንደዚህ ከሆነ ራሳችሁን ድብቅ በቃ ድብቅ አድርጋችሁ እዛው ሌላ ነገር መስራት በቃ እንደዚህ የራሳችሁን ህይወት እንደዚህ የሚያስጠላ ከሆነ እንደዚህ ያም ተነስቶ እንደዚህ አታረጉም፣ ያም ተነስቶ እንደዚህ አታረጉም የሚላችሁ ከሆነ እንጃ ቢቀር ያስጠላል፣ ቢቀር ይሻላል። የምር እንዴ ምን አስባችሁ ነው እናንተ? እኮ ገና ናችሁ። 2 አመት እንኳን በስነ ስርዓት አብራችሁ አልኖራችሁም። እኔ እንደማውቀው ከሆነ 2 አመት እኔ ሳቃችሁ 2 አመት እንኳን አስተካክላችሁ አልኖራችሁም። ገና ናችሁ። ገና የበለጠ እኮ ገና ነው። አሁን ትንሽ ጊዜ ትንሽ ጊዜ ቢያንስ አሁን ልጅ ወልዳችሁ ብዙ ቆይታ ቢኖራችሁ እንዴት ልታፈራረሱት ነው? የምር በጣም ነው የሚያስጠላው። በጣም ያስጠላል። እንጃ እኔ ምንም ማለት ነው። ቢሆን እንኳን አንተን ለማስቀናት እንዴት ነው ትዳር ባለ ትዳር ሆኖ እንዴት ነው ሌላ ወንድ አምጥቶ የሚያስቀናው? እሱም ባለ ትዳር እንዴት ነው ማስቀናት ማለት እንደዚህ ነው እንዴ? ወንድ አምጥቶ ከማስቀናት ይልቅ በሀሳብ ይሄ ይሄ እንደዚህ ነው እንደዚህ እንደዚህ ነው ብለው አይነግሮትም እንዴ? አንዱና ሌላ ሰው አምጥቶ ካላስቀና ሰው ትዳር አይመለስም ወይም ደግሞ ያ ሰው ትምህርት አይማርም እንዴ? እንዴ ስንት ሰው በሌላ ነገር እኮ ትምህርት ማስተማር ይቻላል። በዛኛውም ስንሄድ በስመ አብ በጣም ነው ያስጠላል። እኔ ግን የምነግራቸው በሰው ሀገር ያላችሁ እህቶቼ የምሬ ነው የምነግራችሁ፣ ህይወት እንደዚህ አይደለም። ምድር ላይ ያለው ህይወት እንደዚህ አይደለም። እነሱ አላቅም ለዩቲዩብ ገንዘብ ወይ ለሌላ ነገር ሊሆን ይችላል እንደዚህ እያደረጉ ያሉት፣ ግን እታች ላይ ያለው ህይወት በሀገራችንም ያለው ህይወት እኔ እንጃ በስነ ስርዓት ተከባብራችሁ ተማምናችሁ የምትኖሩበት ህይወት ሲጀመር ምን እንትን የሚባል እንደዚህ ማንም መጥቶ እንደዚህ የሚጮህባችሁ ማንም ሁሉም ውስጡ ድብቅ አድርጎ ህይወቱን ማንም ለማንም አያወራም ከባልና ከሚስት ውጭ። ከስንት እንጃ ከስንት እንደሆነ እንደዚህ ራቅ ያለ ካልሆነ በስተቀር እንጂ እንደዚህ አንድ ላይ ምናምን እየኖሩ ከሆነ እኔ እንጃ እንደዚህ ሚስጥሩን አሳልፎ የሚሰጥ እንደዚህ መጫወቻ የሚሆን ማንም የለም። ሲጀመር እኔ ቅርብ ጊዜ ነው ወደዚህ የመጣሁት፣ ገና አመት ሊሞላኝ ነው። ምን ልበላችሁ አንድ 6 7 አመት እኔ በትዳር ኖሬያለሁ ማለት ነው። 7 አመት ግን ስኖር እኔ እንደዚህ አይነት እቃቃ ጨዋታ አጋጥሞኝ አያውቅም። የምሬ ነው የምላችሁ። ችግር አለ በሰው ላይ፣ ማንኛውም ሰው ችግር ያጋጥመዋል። ግን ያንን ችግር የሚፈታው በምንድን ነው? በመነጋገር በመወያየት። የሆነ ነገር ራሱ ሲፈጠር እኔ እንጃ ወይ እግዚአብሔር ይመስገን የምር እኔ እንጃ የኖርኩበት እኔ እንጃ አንድ ቀን እንደዚህ ራሱ 6 7 አመት ሙሉ ስቀመጥ እኔ እንጃ አንድ ቀን እኔ እንደዚህ መራሬ አላውቅም፣ ተጣልቼም አላውቅም። ጓደኞችም አሉኝ ቢጣሉም ተስማምተው ችግሩን ፈተው ይታረቃሉ እንጂ አንዱ አምጥቶ ይሄንን ሲል አንዱ አምጥቶ ይሄንን ሲል የለም፣ እንደዚህ አይነት ህይወት የለም። በነገራችን ላይ በጣም ያስጠላባችኋል። በጣም በጣም ወደ ራሳችሁ ተመለሱ። በእርግጥ ብዙ የሚሰሟችሁ ልጆች አሏቸው፣ ግን ብትነግሯቸው ህይወት እንደዚህ ቀልድ አይደለም። ቢያንስ አንድ ነገር ሰው ሲያስተምር ሲያሳይ ያስተምራል ተብሎ ነው የሚያሳየው። አንድ ሰው ለምሳሌ አንድ ምግብ ሰራተኛ የሆነ ምግብ ሰርቶ ሲያሳይ ያ ምግብ እንዴት መስራት እንዳለባችሁ እንዴት እንደ እንትን ማድረግ እንዳለባችሁ ከዛ ሰው አይታችሁ ትማራላችኋል። ይሄንን ነገር ህይወት እንደዚህ ናት እንደዚህ ናት ብሎ ለማስተማር እያሳያችሁት ከሆነ በጣም ነው የሚያስጠላው። ህይወት እንደዚህ አይደለም።
እናንተ እቃቃ ጨዋታ፣ እቃቃም ጨዋታ እንደዚህ እቃቃ ራሱ ህፃን ሆነን የምንጫወተው እቃቃ እንደዚህ አይነት አንጫወትም ማለት ነው። የምሬ ነው። በጣም ነው የሚያስጠላባችሁ። ወደ ራሳችሁ ተመለሱ። ፈጣሪ እኔ እንጃ ከክፉ ነገር ይጠብቃችሁ። በዛ ላይ እርጉዝ ሆነው እንደዚህ ምናምን በጣም ያስጠላል። እኔ እንጃ። ተመስገን አምላኬ ተመስገን። ገና ብዙ እናያለን። እድሜ ስጠን። ለማንኛውም ቤተሰቦች like፣ share እያደረጋችሁ አበረታቱኝ፣ comment ጻፉልኝ። አይዞሽ ለምትሉኝ አመሰግናለሁ። እስካሁን ድረስ አብራችሁ ለነበራችሁ ወደፊትም ጉዞ ወደፊት እያላችሁ አበረታቱኝ። እስኪ በርታ በርታ አድርጉኝ። እስኪ 1000 አስገቡኝ። ገፋ ገፋ share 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 አድርጉልኝ፣ አበረታቱ። ቪዲዮ ደግሞ ይዩልኝ ባካችሁ ቤተሰቦች፣ ቪዲዮ በደንብ አድርጋችሁ ይዩልኝ ባካችሁ። ምክንያቱም ሰዓቴ በጣም እንትን ያለ ነው፣ ወደኋላ ነው። ቪዲዮ ይዩልኝ እስኪ እስከ መጨረሻ ያያችሁ ልጆች ካላችሁ live ላይ መግባት ሰዓት ይቆጥርልኛል አይቆጥርልኝም? እስኪ ንገሩኝ። ይሄን ጻፉልኝ ማለት ነው። ይሄን ቪዲዮ እንዳያችሁት የምገምተው ይህንን አይታችሁ ካያችሁት ይህንን ነገር ስጽፉልኝ ከጻፋችሁልኝ አይታችሁታል ማለት ነው እስከ መጨረሻው። ካልጻፋችሁልኝ ግን ያው በደንብ እንዳላየሁት ነው የምገምተው። ግን እዩልኝ፣ የምር አበረታቱኝ፣ እኔም አበረታታችኋለሁ። አመሰግናለሁ። ብዙ ቤተሰቦች ያላችሁ፣ እኔም ብዙ ቤተሰብ አለ። በጣም ነው የማመሰግነው። እወዳችኋለሁ። አበረታቱኝ። አገርንም እንድለምደው አይዞሽ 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 በሉኝ። እንዴት ነው? ትንሽ ጊዜ ነው ከመጣሁ አንድ አመት አንድ 10 ወር፣ 10 ወር ሊሆን ነው ገና ማለት ነው። አንድ አመት ራሱ አልሞላኝም እና አበረታቱኝ። አይዞሽ አለንልሽ ከጎንሽ ነን በሉኝ እናቸው። መልካም አዳር፣ የነገ ሰው ይበለን እና ጻፉልኝ።